ህጻናትን ተጠቃሚ የሚያደርግ መርሃ ግብር ይፋ መደረጉም ይታወሳል። በዚህ ፕሮግራም በ11ዱም ክፍለ ከተማ ሁሉም ወረዳዎች ላይ በዝቅተኛ የኑሮ ደረጃ ለሚገኙ 9000 ነፍሰ ጡርና እድሜያቸው እስከ 3 ዓመት ለሆኑ ህጻናት በተለያዩ የህብረት ስራ ማህበራት በኩል ቀጥታ የአልሚ ምግብ እንዲያገኙ የሚያስችል መርሃ ግብር የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ከሚመለከታቸው ባለድርሻ አካላት ጋር የስምምነት ፊርማ ተፈራርሟል። የፊርማ ስነ ስርዓቱን ያካሄዱት የአዲስ አበባ ከተማ አስተዳደር፣ በአዲስ አበባ ከተማ አስተዳደር የህብረት ስራ ማህበራት ኤጀንሲ፣ የሴቶች ህጻናትና ማህበራዊ ጉዳይ ቢሮ እንዲሁም የከተማ አስተዳደሩ ፋይናንስ ቢሮ ናቸው። የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሀና የሺ ንጉስ ፕሮግራሙ የዕለት ፍጆታቸውን መሸፈን ለማይችሉ ነፍሰ ጡር እናቶች ልጆቻቸውን በተገቢው መልኩ መመገብ እንዲቻል ታሳቢ በማድረግ የተዘጋጀ በመሆኑ ቅንጅታዊ ስራው ማስፈለጉን አብራርተዋል።
ባሉበት የሸማች ሱቆች እንዲስተናገዱ ለማድረግ የእናንተ እገዛ አስፈልጎናል ማለት ነው። በዚህም ባመጣንበት ባቀረብንበት ጊዜ በመልካም ሁኔታ ተስተናግዷል። ስለዚህ የምንሰራው ለሸማቾች እንደ ማንኛውም ማህበረሰብ የምናቀርበው ሳይሆን ዜጋ ላይ እየወሰንን እንደሆነ ገብቶን ሁላችንም በትጋት እንድንሰራ አደራ እላለሁ።
በፕሮግራሙ በዝቅተኛ የኑሮ ደረጃ ላይ የሚገኙ 9000 ነፍሰ ጡርና አጥቢ እናቶች የሚታቀፉ መሆኑንም ዶክተር ሀና ገልጸዋል።
አዲስ አበባ እንኳን ከ135 ሺህ በላይ ገቢያቸው ዝቅተኛ የሆኑ እና ቤተሰቦችን ተደራሽ ለማድረግ ከተማው እቅድ ይዞ እየሰራ ነው ያለው። እንደ መነሻ ግን ይሄ system ኣችን ይሰራል ወይ፣ እንዴት ነው effective አድርገን ከዛ ገምግመን ደግሞ ለሚቀጥለው በጀት ዓመት የተሻለን ቁጥር መጨመር እንድንችል በአሁኑ የምንጀምረው በ9,000 እናቶች ነው የሚሆነው ማለት ነው። እነዚህም እናቶች በእነዚህ በሸማች ሱቆች በመምጣት በሚኖራቸው ካርድ መሰረት ሄደው ከተመደቡበት ሱቆች የሚወስዱ ይሆናል።
የአዲስ አበባ ከተማ አስተዳደር ህብረት ስራ ማህበራት ኤጀንሲ ዋና ዳይሬክተር አቶ ግዛቸው አሊ በበኩላቸው ይህንን ፕሮግራም መሳተፋቸው በትውልድ ግንባታው ላይ የበኩላቸውን አሻራ ለማሳረፍ እድል ይፈጥራል ብለዋል።
የምናተርፈው ትውልድ ማዳን፣ የምናተርፈው የተሻለ ህጻናት የሚፈጠሩበት፣ አስተሳሰብ የሚቀይሩ ህጻናት የሚፈጠርበት፣ visionary የሆኑ ትውልዶች ወደፊት የሚመጡበት ነገር ስለሆነ ለእኛም እድል ነው። እውነት ለመናገር በዚህ ደረጃ ይህን እድል ማግኘታችን።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ በዚሁ ጊዜ እንዳሉት የነገ ሀገር ተረካቢ የሆኑ ጨቅላ ህጻናትና ነፍሰ ጡር እናቶች ላይ መስራት በሀገር ግንባታ ላይ የጎላ ሚና የሚጫወት በመሆኑ መሰረታዊ ደህንነታቸው እንዲጠበቅ ማድረግ ቅድሚያ የሚሰጥ ጉዳይ ነው። ለዚህ ደግሞ ከተማ አስተዳደሩ ትኩረት ሰጥቶ እየሰራ ይገኛል ብለዋል።
በቀጥታ ህጻናትንና ነፍሰ ጡር እናቶችን እንደዚሁም አጥቢ እናቶችን መደገፍ የቀጣዩን ትውልድ እጣ ፈንታ መወሰን በመሆኑ የሚወለዱ ህጻናት በአእምሯቸው የቀነጨሩ እንዳይሆኑ፣ በፊዚካላቸው እንደዚሁም የተጎዱ ሆነው እንዳያድጉ ትልቅ ተልዕኮ ያለው ፕሮግራም ነው። ይሄን ፕሮግራም ለማሳካት የከተማ አስተዳደራችን ትልቅ ሀብት መድቦ እሱን የሚደግፉ እንደ Big Win Philanthropy የምንላቸው የውጭ ድርጅት በተወሰነ ደረጃ ድጋፍ የሚያደርግ፣ ቫንሊር ፋውንዴሽን ብለን የምንጠራውም በተወሰነ እየደገፈን ያለ፣
የውል ስምምነቱን ያካሄዱት የህብረት ስራ ማህበራት ለህጻናቱ የሚያቀርቧቸውን አልሚ ምግቦች በሚፈለገው የጥራት ደረጃ ለተጠቃሚዎቹ መድረስ እንዲችሉ በሚገባ ኃላፊነታቸውን እንዲወጡም አቶ ጃንጥራር ጠይቀዋል።
በሁሉም ክፍለ ከተማ አመራሩም ትኩረት ይዞ የሚሰራው ተግባር መሆኑ ይታወቃል። በዛ መንገድ ለመተግበር የሚያስችል ማህበራት ደግሞ አቅርቦታቸውን ሳያቆራርጡ በተቀመጠላቸው ስታንዳርድና ጥራት መሰረት፣ እደግመዋለሁኝ፣ አደራ ማለት የምፈልገው የምናቀርበው የአልሚ ምግብ እንደ ማንኛውም ሸቀጥ ገበያ ላይ የምንገዛው ተደርጎ ሊወሰድ የማይችል ነው። የራሱ ስታንዳርድ አለው። ስታንዳርዱን ጠብቀን ወቅቱን ጠብቀን ለልጆቻችን የምናቀርበው መሆኑን ተረድተን ለህፃናቶቹ የምናቀርበው አልሚ ምግብ ዛሬ በተቀመጠው ፊርማ መሰረት ተግባራዊ እንዲደረግ ማህበራት ይህንን ኃላፊነት እንድትወስዱ።
የቀዳማዊ የልጅነት ክብካቤ መርሃ ግብሩ ተግባራዊ እንዲደረግም የሁሉም ባለድርሻ አካላት ርብርብ ይጠይቃልን ብለዋል አቶ ጃንጥራር።